በተረፈ ግን አንድን ህዝብ እኮ ሙሉ በሙሉ በመከልከል ጸጥታን አታስከብርም። ጸጥታው አስፈላጊነቱ ለህዝቡ ነው እንጂ ለመንግስት አይደለም። በህዝብ ላይ የሚደርሱ ሽብሮች ኦሮሞ ሲሆን ያልፋል፣ ግን አማራ ሲሆን ይከለከላል። ለምንድን ነው ያ የሚደረገው ነው? ለምንድን ነው ያ የሚደረገው? ለ4 ዓመታት ዝም ብሎ የቀጠለ፣ ህብረተሰቡም አንዴ ተገድቦ ሌላ ጊዜ ደግሞ ሲፈቀድለት እፎይ የሚል እንጂ ለምን ተገደብኩ፣ ከዚህስ በኋላ በተከታታይ ለመካሄዱ ምን ዋስትና አለኝ? በአመፅ ይህን መንግስት ካላስወገድኩ በስተቀር የእኩልነት ሚና በሀገሪቱ ሰርቼ የማግኘት ኃላፊነት እንደገና የመኖርም ዋስትና ስለሌለኝ ትርጉም የለውም ብሎ መታገል ያለበት ራሱ ህብረተሰቡ ነው። እንዲያውም ሰዎቹ እነዚህ ከሰሜን ሸዋ የመጡት ሰዎች የተነገራቸው ሀገሪቱ በቋፍ ላይ ያለች፣ ህብረተሰቡም አምርሮ የጠላው ስርዓትን ተሸክሞ ያለ፣ ወጣቱ ትልቅ ኃላፊነት አለበት። አዛውንቱ እድሜውን ጨርሷል። ቀጥሎ ያለው ነገር የአንተ ሀገር ናት። ሀገርህን ከለቀካት መውደቂያ የምታጣውም አንተ ነህ። የአሳ ነባሪ ቀለብ የምትሆነው አንተ ነህ። በረሃብ የምታልቀውም አንተ ነህ። የምትነጠለውም አንተ ነህ። ስለዚህ ሌላውን አትጠብቅ። በመሰረቱ የሀገሪቱ ህዝብ ከቦታ ቦታ እንዳይንቀሳቀስ ከልክለህ አይደለም ጸጥታ የምታስከብር። ጸጥታ የምታስከብረው በየቦታው ባቋቋምከው ኬላ ለነዚህ ሀገር ቤት ለሚጠይቁ ሰዎች የምሰጠው አስተያየት ምንድን ነው? በመጀመሪያ በተናጠልም ይሁን በቡድን ይደራጁ። ሁለተኛ ደግሞ የደህየን ህዝብ ስትይዝ የኢኮኖሚ ብቻ ሳይሆን የአስተሳሰብ ጥገኛ የሆነን ህዝብ ትፈጥራለህ። በዚህ ምክንያት ህብረተሰቡ ወላጆቹ የሚናገሩትን እንኳን ሳይደብቅ መረጃ ብሎ ለመንግስት ያቀርባል፣ ለትንሽ የኪስ ገንዘብ ወይም ለጉርሻ ብሎ። ይሄ
ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጸጥታ ጉዳይ ላይ እንድንወያይ እንደ ወትሮ ሁሉ የቀድሞ የደህንነት ሹም አቶ አያሌው መንገሻን ጋብዘናቸዋል። ሰሞኑን እንግዲህ የመስቀል በዓልን ላከበራችሁ እንኳን ለመስቀል በዓል አደረሳችሁ። በአሁኑ ወቅት ደግሞ እየተከበረ የሚገኘውን የኢሬቻ በዓል ለምታከብሩም እንኳን አደረሳችሁ ያል መልካም ምኞታችንን እንገልጻለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ አያሌው፣ እንደምንሰነበቱ?
ጤና ይስጥልኝ። እንኳን ለመስቀል በዓል አደረሰ። በመገናኘታችን ደስ ብሎኛል። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ከመስቀል በዓል በኋላ ለመጀመሪያ ጊዜ ነው የተገናኘ ነው። አቶ አያሌው፣ በተለይ በቅርቡ የመስቀል በዓልን የተለያዩ የኦርቶዶክስ እምነት ተከታዮች በዓልን ተከትሎ ባለፉት 4 ዓመታት ከፍተኛ ጫና የመፈጠር ጉዳዮች አሉ። ዛሬም ጫናዎቹ በተለይ በኦሮሚያ ክልል የቀሩ ባይሆንም አዲስ አበባን ጨምሮ አሁን በተለይ ባለፈው የመስቀል በዓል አከባበር በሰላም እንዲከበር የሆነበት ሂደት አለ። ያንን እንደ ትልቅ ስኬት የሚቆጥሩ ወገኖች አይ መንግስት ልቦና እየገዛ ነው፣ እነዚህ ሰዎች ሊረጋጉ እየሞከሩ ነው ያሉበት ሁኔታ ነበረ። አሁን ደግሞ በኢሬቻ በዓል እንግዲህ በሲምፖዚየም ተጀምሯል ትናንትና ሐሙስ። እሱን ተከትሎ ደግሞ ወደ አዲስ አበባ አትገቡም የሚል የተለመደ ክልከላ በተለይ ከአማራ ክልል ከሰሜን ሸዋ አቅጣጫ ከወሎና ከተለያዩ አካባቢዎች የሚመጡ የአማራ ብሔር ተወላጆችን መንገድ ዘግቶ የመከልከል ነገር፣ የማጉላላት ነገር፣ በመጡበት የመመለስ ነገር በአደባባይ እየተገለጸ ያለበት ሂደት አለ። ከነዚህ ተጎጂዎች መካከል እንግዲህ ቤተሰብና ጓደኞቻቸውን ለመጠየቅ ወደዛው አምርቶ የነበሩት የቀድሞ የባልደራስ የጽህፈት ቤት ኃላፊ ነዋሪነታቸው አሜሪካ የነበረው አቶ ገለታው ዘለቀ ጭምር የደረሰባቸውን ነገር አዲስ አበባ አትገቡም ተብለን ተባረናል ያሉበት ሁኔታ አለና የመስቀል በዓሉ በሰላም እንዲከበር የሆነበት ሁኔታ ከዛ በፊት በጣም እየተጋጋለ የመጣው የህዝቡ የቁጣ ስሜት በተለይ ተቃውሞ ይነሳል የሚል ፍርሃቶች ነበሩና መስቀል በዓል ላይ በጨዋነት ኃላፊነታቸውን ለመወጣት የሞከሩት የጊዜው ባለስልጣናት እንግዲህ ደግሞ አሁን ኢሬቻን ተከትሎ የኦሮሚያ ክልል አስተላልፈው በተባለ ትዕዛዝ መንገደኞች እንዳይገቡ የመጉላላት ሁኔታ አለና ሁለቱን ሁኔታዎች እንደው በአጠቃላይ አሁን በአገር ቤት ያለውን የጸጥታ ሁኔታ ጨምሮ መስቀል ላይ የተደረገውን ሰላማዊ አከባበር በኢሬቻም እንዲቀጥልና መንገደኞችን ማጉላላት ለምን አስፈልገ የሚለውን እንዴት ያዩታል?
አይ ጥሩ ጥያቄ ነው፣ ወቅታዊም ነው። በመሰረቱ መንግስት ሚዛናዊ የሆነ ነው ወይም ኢትዮጵያዊ ስሜት እያደረበት ነው ብሎ የሚዘናጋ ካለ እሱ ሞኝ ነው። ለሞኝነቱ ማስረጃ ኢሬቻ በዓል እስኪጠናቀቅ ድረስ ከአማራ ክልል የሚመጡ የአማራ ብሔር ተወላጆች ወደ አዲስ አበባ እንዳይገቡ መከልከሉ ትልቁ ማስረጃ ነው። ስለዚህ ከዚህ በላይ ማለት አልችልም። ፈርቶ አልዋጋም ያለ መሳሪያውን ያስረክባል። አልታገል ያለ ህዝብ፣ ስለ ነጻነቱ መቆም የተሳነው ህዝብ ምክንያቶች ይደረድራል። ለምሳሌ ታስታውስ እንደሆነ በህወሓት ዘመን ህወሓትና ብአዴን ተሰነጠቁ፣ ህወሓት መካከል እነከሌ እነከሌ ደግሞ ቡድን ፈጠሩና በመሀሉ ተሰነጠቀ። ብቻ እሱ ሳይሰነጠቅ ሲሰነጠቁ የኖሩ በርካታ ሰዎች እንደነበሩ አስታውሳለሁ። ምኞት፣ ዝም ብሎ ምኞት፣ መታገል ሲያቅተው በቀን ቅዠት የድርጅቶችንና የግለሰቦችን የብሔሮችን ልዩነትና ችግር ሲያጋግል የኖረ ማህበረሰብ መሆኑ አንዱ ችግር ነው። እንዳይታገል አደናቃፊ የሆነበትም ይሄ ነው እና እንዲያውም እንደ እንትን ይቆጠር የነበረው ምንድን ነው፣ ሞገድ እና ተአድ እየተባለ ይሰየም ነበር። ያን ጊዜ ሞገድ ማለት ሞራል ገንቢ ድርጅት። ይህ አስተሳሰብ ከምንድን ነው የሚመጣው? ህወሓት ሊፈርስ ነው ከሚለው አስተሳሰብ ደጋፊዎችን የማስደሰት፣ ተአድ የሚሉት ደግሞ ተስፋ አስቆራጭ ድርጅት፣ አይ ምንም ልዩነት የለውም እሱ ለዘመናት ይገዛሉ ብሎ ደግሞ አስተያየት የሚሰጥ አለ እና የዚህ አስተሳሰብ ሰለባ የሆነው ማህበረሰብ ሰፊ ስለሆነ አሁን በእኔ ደረጃ ዝም ብሎ ይሄ እያንዳንዱ መታገል ያቃተው ስንኩል ሁሉ የሚሰጠውን ስያሜና በሌላ በኩል ደግሞ የብልጽግና ካድሬዎች ስለ ስርዓቱ ድጋፍ ብለው ህብረተሰቡን ለማዘናጋት የሚጠቀሙበትን ቃል መጠቀም ውጤቱ አደገኛና አስነዋሪ ነው የሚሆነው። ይልቁንስ መታገል ይበጃል ብዬ ነው የማስበው። መስቀልን በተመለከተ መስቀል እኮ በዚህ ስርዓት ባለፉት 4 ዓመታት ተኩል ገደማ ከመጋቢት 24 2010 ጀምሮ ደብረ ዘይት ሳይቃጠል የቀረበት ሁኔታ እንደነበር የዛሬ 2 ዓመት አስታውሳለሁ። የዛሬ 2 ዓመት፣ 3 ዓመት፣ ሁለቱን ዓመታት በተከታታይ ደቡብ ሸዋ፣ ምስራቅና ምዕራብ ሸዋ አካባቢም እንደዚሁ ሳይቃጠል የቀረበት፣ አዲስ አበባም በተመሳሳይ ችግሮች የተፈጠሩበት፣ በሌሎች የኦሮሚያ ዞኖች፣ በደቡብም በስልጤ ዞንና በተለያዩ ዞኖች፣ በደቡብ በተለያዩ ወረዳዎች ይሄው እንደተከሰተ፣ ይሄ የመንግስታዊ ስርዓቱ ባህሪ ኦርቶዶክስ እምነትን የማጥፋት፣ በተለየ የሌሎች እምነቶችን ለማሳደግ የሚደረገው ጥረት የህወሓት ፍላጎት፣ የውጭ ኃይሉ ደግሞ ጣልቃ ገብነት ፍላጎቶች እንደሆኑ የሚያሳይ ነው። ምክንያቱም የሱኒ እስልምና እምነትና የኦርቶዶክስ እምነት ስለ ሉዓላዊነት፣ ስለ ሀገር አንድነትና የህዝቦች መስተጋብር አጥብቆ የሚሰብክና ጠንካራ እምነቶች መሰረትም የጣሉ እምነቶች በመሆናቸው ምክንያት እነዚህ እምነቶች ካልጠፉ በስተቀር ሰላም አናገኝም። ከፖለቲካ ድርጅቶች በላይ ትልቅ አታጋይና ህብረተሰቡን ለአመፅ አነሳስተው በመንግስታችን ላይ ትልቅ ተጽዕኖ ይፈጥራሉ ብሎ ህወሓት እና አሁንም ተተኪው ደግሞ ኦህዴድ የሚፈራቸው የሃይማኖት ተቋማት ናቸው። እርግጥ ነው የሃይማኖት ተቋማቱን መሪዎች የሚመለምላቸው የፖለቲካ ድርጅቶቹ እነዚህ ኦህዴዶችና ህወሓቶች እንደሆኑ ብንረዳ፣ የፖለቲካ መሪዎቹ ሌላው ቀርቶ የአጥቢያ የእያንዳንዱ አብያተ ክርስቲያናት እና የተለያዩ አድባራት መሪዎች፣ አስተዳዳሪዎች እና የተለያየ ኃላፊነት የተሰጣቸው ሰዎች የፖለቲካ ስርዓቱ አካሎች፣ የድርጅት አባሎች፣ በኢኮኖሚም ተጠቃሚ በብሔራዊ ማንነትም ከዚያው ጋር ተያያዥ የሆኑ ግለሰቦች እንደሆኑ ከግምት ውስጥ ማስገባት ይጠበቅብናል። ከጳውሎስ ጀምሮ እስካሁን የገፋውን ነገር መገንዘብ ያስፈልጋል። ለህብረተሰብ፣ ለቤተ ክርስቲያን፣ አሁን ቤተ ክርስቲያን ለቤተ ክርስቲያንና ለካህናት ለምዕመናን ነጻነት ህዝቡን ማነሳሳት ካልቻለች እሷ ከመንግስታዊ ስርዓቱ ጋር እንደወገነች ይቆጠራል። የፖለቲካ ድርጅቶችስ? የፖለቲካ ድርጅቶች ደግሞ አሁን እንደምናያቸው አዲስ አበባ ባለፈውም ሰው አግዛቸው እንደነበሩት መግለጫ ማውጣት ሳይሆን ህብረተሰቡን ለአመፅ ሲያነሳሱ ነው። በእርግጥ የህዝብ ወገን መሆናቸውን ማረጋገጫ የሚሆነው መስዋዕትነት ተፈርቶ ነጻነት አይጠላም። ይሄ ነው። ሌላ ይሄ በስተመጨረሻ የጠየቀኝ ይሄ ከአማራ ክልል ወደ አዲስ አበባ መግባትን በተመለከተ መንግስት መከልከሉን የከለከለበት መንገድ ነው የሚያሳዝነኝ። ይሄ ለ4 ዓመታት የቀጠለ ነው።
አቶ አያሌው፣ እንደው እሱ ላይ ከመምጣታችን በፊት በተለይ የመስቀል በዓል እንግዲህ ባለፉት ዓመታት የነበሩ ብጥብጦች ይታወቃሉ። በተለይ ባለፈውም ዓመት ጥምቀትን በተመለከተ ወጣቶች እስከ መግደል የተደረሰበት ሁኔታ አለ። የኦሮሚያ ልዩ ኃይል ፖሊሶች አዲስ አበባ ዙሪያ የተፈጸመው የሚታወቅ ነው እና ዘንድሮ ከዛ አይነት ድርጊት ውስጥ መመለሳቸው የሚያስመሰግን አይደለም ወይ? ምናልባት መንግስት የጸጥታ ተቋሙ እንዲህ አይነት እርምጃዎችን መውሰድ የሚችል ከሆነ ትላንትና ለምን እንደዚህ አይነት ረብሻ ፈጠረ የሚለው ስጋታቸው ምንድን ነው? ይሄን ማድረግ የሚችሉ ከሆነ ለምንድን ነው በየጊዜው እንዲህ አይነት ግጭት እንዲፈጠር የሚያደርጉት?
ይህ ስልት መቀየር ነው። ከዚያ ድርጊታቸው እንደ መቆጠብ አድርገን እንዳንወስደው ስልት ወደ መቀየር መሄዳቸውን ነው። ምክንያቱም ህብረተሰቡ፣ እኔ ወደ ዝርዝር ነገር ገብቼ ጊዜን እንዳላስረዝም ብዬ ነው እንጂ አንደኛ ስልት መቀየር ነው። በሁለተኛ ደረጃ ደግሞ ህብረተሰቡ በረሃብ አለንጋ የሚገረፍበት፣ በስራ እጦትና በብሔራዊ ማንነቱ የተገፋ ህብረተሰብ በጅምላ ደግሞ ተገሎ የሚቀበርበትና ብሶት የነገሰበት፣ እንዲያውም መተኮስ፣ መግደል ወይም ማመጽ ብቻ ሳይሆን እሪ ብሎ የሚጮህበት ነባራዊ ሁኔታ የሚናፍቅ ህብረተሰብ፣ መሪዎቹን የሚበላበት ሂደት እየጠበቀ ያለ ህዝብ ስለሆነ ለዚህ ህዝብ እነሱ ክብሪት እንዲጭሩ አይፈልጉም። ባለፈው ጊዜ ነግሬ እንደሆነ ነግሬ ያለው በተለያዩ ሚዲያዎች እና ይህንን ህዝብ ሊያስነሳው ከሆነ ህዝቡን ስለነገር ነው ሳይሆን፣ እርግጥ ነው theory ሲዳብር ቁስ አካላዊ ኃይል ይሆናል። በንግግር ያሳመንከው የህብረተሰብ ክፍል በኋላ መስዋዕትነት ይከፍላል፣ አካሉን ሁሉ ይገብራል። ቁስ አካል ማለት ይሄ ነው እና ቁስ አካላዊ ኃይል ጉልበት ፈጥሮ ስርዓቱን ብቻ አይደለም system ኡን በአጠቃላይ ያለውንም ነገር ሁሉ ያጠፋል። ያን ጊዜ የምትጨብጠው የምትለቀው ታጣለህ፣ ከቁጥጥር ውጭ ይሆናል። መሪዎች ይደናገራሉ፣ ከፊሎቹ ይሸሻሉ፣ ከፊሎቹም ደርግ ባለስልጣን እንዳየናቸው እንደነ ለገሰ አስፋው ያሉ የሆለታ ሰዎች እንደ ልማዳቸው አህያ ሲነዱ ይያዛሉ። እንደ ሌሎቹ ያሉ ደግሞ እየተዋጉ ምንም እያሉ ራሳቸውን እንደነ አሊ ሙሳ ያሉ ደግሞ ባረፉበት ቤት ሽጉጣቸውን እየጠጡ ያርፋሉ። የቤተ አማራ ሰው ነው አሁን አሊ ሙሳ። እና እንደዚህ እንደዚህ ሁሉም እንደየባህሉ፣ እንደየድርጊቱ፣ እንደ ጀግንነትና እንደ ውስጣዊ ማንነቱ ያን ጊዜ ስርዓት ሲፈርስ በውጤት ታየዋለህ። ስለዚህ ስርዓት የሚፈርስበት ነባራዊ ሁኔታ የተመቻቸ ስለሆነ፣ ኢኮኖሚው የወደቀ፣ $1 120 የኢትዮጵያ ብር የሚሸጥባት፣ እኔ በራሴ እድሜ $1 2 ብር ከ15 ሳንቲም ሲሸጥ አስታውሳለሁኝ ድሮ በደርግ ጊዜ። እንግዲህ ተመልከት፣ 2 ብር ከ15 ወይም ከ35 አካባቢ ከ45 ይሸጥ የነበረ $1 ዛሬ 120 ሆኗል። በዚህ ምክንያትም ኢኮኖሚ የሞተ ስለሆነ የመንግስትና የህዝብ ተቋማትን አሁን እየሸጠ እየጨረሰ ነው። በአማራ ክልል እና በሌሎች ክልሎች ያሉ የህዝብና የመንግስት ተቋማት ምልህ ሆቴሎች፣ ፋብሪካዎች እና የጅምላና የተለያዩ ንግድ ተቋማት የሆኑትን እየሸጠ ነው መንግስት ያለው። ይህንን ሽጦ የውጭ ምንዛሬ ለማግኘትም በተለያዩ ሰበብ በተባበሩት መንግስታት ስብሰባና በተለያዩ ሰበቦች የመጣው ደመቀ መኮንን ይሄን በማሻሻጥ ረገድ ከአሜሪካ ባለሀብቶች፣ መንግስታዊና ግላዊ ባለሀብቶች ጋር እየተገናኘ ስራዎችን ለመስራት ጥረት እያደረገ ነው ያለው። ሌሎች ዲፕሎማቶችም እንደዚሁ የውጭ ባለሀብቶችን በመሳብ የውጭ ምንዛሬ እንዲያስገኙ ግፊት እየተደረገባቸው ውጭ ጉዳይ ሚኒስትር መመሪያ አስተላልፎላቸው ዲያስፖራውም የውጭ ምንዛሪ ለቤተሰቡ በመላክ የተለያዩ ግንባታዎችን በመፈጸም ረገድ መንግስትን እንዲያግዝ የተለየ የፖለቲካ ስራ እየተሰራ ያለበት ወቅት ነው ያለው። ስለዚህ መንግስት የምትለው ይሄ የኦህዴድ ቡድን አሁን መስቀልና ይሄ በዓላቱ በስርዓት እንዲከበር የፈቀደው ወዶ አይደለም። ህብረተሰቡ ካፍንጫው ላይ ስለደረሰበት ሆ ብሎ በሁከት እንደሚያምሰውና ቤተመንግስቱን እንደሚቆጣጠረው ስለገባው፣ ጦርነትም ላይ ስለሆነ፣ የተረጋጋ መንግስት ባለመሆኑ፣ በውስጡም ደግሞ የአመለካከት ልዩነቶች አሉ። ህወሓትን የሚደግፉ ኦህዴዶች አሉ፣ ኦነግን የሚደግፉ ኦህዴዶች አሉ። ስለዚህ በሁለቱ መካከል ልዩነት አለ። እንግዲህ ኦነግም ራሱ የህወሓት አካል ነው፣ አብረው እንደሚሰሩ የሚያሳዩ ናቸው። ከዚህ አንጻር ነው የለቀቃቸው። በሌላስ ቀጥሎ ያለው የኢሬቻ በዓል በሰላም ይከበር ዘንድ መስቀል በመጀመሪያ በሰላም መከበር አለበት። መስቀል በሰላም ባይከበር ኖሮ የኢሬቻ ባህል ባህል ነው ይሄ፣ እንትንም ሃይማኖትም አይደለም። ስለዚህ የኢሬቻም ባህል ቢሆን በዚያ መልኩ አይከበርም ነበረ። ምክንያቱም የማን ተከብሮ የማን ይቀራል፣ እነዚህ ነገሮች እንደሚከሰቱ ያውቃሉ። ከዚህ ጋር ተያይዞ ከአማራ ክልል ወደ አዲስ አበባ የሚገቡ የአማራ ብሔር ተወላጆች የሆኑትን በተለይ ደግሞ ከሰሜን ሸዋ እና ከአካባቢው የሚመጡትን በርካታ አውቶቡሶች እንዲቆሙ ከፊሎቹ እንዲመለሱ ተደርገዋል። የሚያስገርመው ይሄ መመለሳቸውና ማስቆማቸው ለ4 ዓመታት የገፋና የቀጠለ ስለሆነ ህብረተሰቡ እንዲለምደው ተደርጓል። እኛ ስንፈቅድ ትገባለህ፣ እኛ ሳንፈቅድ አትገባም ተብሎ ተነግሮታል። ከዚህ በኋላ ደግሞ ምን ይዘጋጃል? መታወቂያ ወይም ካርድ ይዘጋጃል። በቃ ስንፈልግ ብቻ ስንፈቅድ ትገባለህ፣ ያን ካርድ አሳይተህ፣ ሳንፈልግ ካርዱን እንነጥቅሃለን የሚባል ህብረተሰብ ይፈጠራል። ታግሎ ከአሁኑ ይህን ስርዓት ካላስወገደ በስተቀር። ግን ከሁሉ ነገር በላይ ያስገረመኝ ወሎ አለ ወይ እየተባለ ነው በየአውቶቡሱ ይጠየቅ የነበረው።
አቶ አያሌው፣ እሱ ምክንያቱ ውስጥ ከመግባታችን በፊት እንግዲህ ከዚህ ከሰሜን አሜሪካ የሄዱት የቀድሞው የአንድነት ፓርቲ ጽህፈት ቤት ኃላፊ አቶ ገለታው ዘለቀ ሌላው ቀርቶ እሳቸው የዚህ ሀገር ያላቸውን ፓስፖርት አሳይተው እንዲያልፉ ሲጠይቁ ዋጋ እንደሌለው እዛ የቆመው እንግዲህ የኦሮሚያ ጸጥታ ኃይል ይመስለኛል የመንግስት የጸጥታ ኃይል ዞር በሉ ያለበት ሁኔታ በግልጽ እዚህ ያሰፈሩበት ሂደት አለ። መጨረሻ ላይ እንደውም ህዝቡ ሲለምን በዱላ እየደበደቡ ሰዎች እየተሯሯጡ ወደ አውቶቡስ ውስጥ እንደገቡና ወደ መጡበት እንደተመለሱ የገለጹበት ሂደት አለ። ወሎ አለ ወይ የሚል ጥያቄ ምን ማለት ነው?
ጥሩ ጥያቄ ነው። እኔም ያነሳሁልህ አንብቤው ስለነበረ ነው። ወሎ አለ የሚል በተለያዩ ሁኔታዎች ይራገቡ ስለነበረ ነው። እና ለአሜሪካ ፓስፖርት ወይም በትውልድ ኢትዮጵያዊ የሆነ የአሜሪካ ፓስፖርት ይዞ እንዴት አልተከበረም? ይህ አይከበርም፣ ይገደላል። ኢትዮጵያዊ መሆኑ ብቻ ነው ደመኝነታቸውና ህወሓትም ይሄኛውም ኦህዴድም ኢትዮጵያዊ ከሆንክ ፓስፖርት ከምንም አያድንህም ነው ትልቁ ነገር፣ አያድንም። ኢትዮጵያዊ መሆንህ ብቻ ሳይሆን የውጭ ዜጋም ሆነህ እኮ ህገ መንግስታቸውንና መንግስታቸውን ከተጻረርክ ትታሰራለህ። ለምሳሌ በህወሓት ዘመን እኮ የስዊድን ሰዎች፣ የኖርዌይ ሰዎች፣ የተለያዩ ሀገር ሰዎች እኮ ታስረዋል። ዜግነታቸው፣ ማንነታቸው፣ ቀለማቸው ወይም ትውልዳቸው አላዳናቸውም። ስርዓት ሁልጊዜ ብልሹ ሲሆን ከህግ በላይ የሚሆኑ ግለሰቦች መሆኑ የተረጋገጠበት ሀገር ዓለም አቀፍ የጉዞ ሰነዶች፣ እንግዲህ ይሄ ከዓለም አቀፍ የጉዞ ሰነዶች ውስጥ መሰረታዊው ፓስፖርት ነው። እንግዲህ ፓስፖርት፣ ሊሴ ፓሴ፣ መታወቂያ ወረቀቶች፣ ሌሎች የሚጻፉ ደብዳቤዎች፣ የትምህርት ማስረጃዎች ወይም የንግድ ፈቃዶች ወይም ሌላ ሊሆን ይችላል። እነዚህ ሁሉ ዓለም አቀፍና ብሔራዊ የመንቀሳቀሻ የሰነዶች ናቸው፣ የእንቅስቃሴ ሰነዶች ናቸው። እነዚህን ሰነዶች የሚያከብር ዓለም አቀፍ ህግንና የሀገሪቱን ህግ የሚያከብር መንግስት ሲኖር ነው። ስለዚህ አሁን ስለ ወንድሜ ገለታው በተመለከተ ያነሳው፣ አዎ የጻፈውን በፌስቡክ ላይ አይቼዋለሁ። እውነቱን ነው፣ በትክክል ነው የገለጸው። ያስቀመጠበትም የሀሳብ አቀማመጥ በሚያምር ህብረተሰቡ በሚገባ ሊገነዘበው በሚያስችል ትልቅ መረጃ፣ የተሟላ መረጃ የት፣ መቼ፣ እንዴት፣ ማንና ለምን ተደረገ የሚሉትን ነገሮች የሚያሟላ ሆኖ ስላገኘሁት ለራሴም ደስ ብሎኛል። ግን ወደ ዋናው ጥያቄ ሲሄድ ወሎ አሁን ይሄ እኮ የንቀት ቃል ነው። የንቀት ቃል ነው የምልህ። ለምንድን ነው ከጎንደር በዚያ በኩል ከጎንደር አይመጣም፣ ከጎጃም አይመጣም፣ ከሌላ ከአፋር ወይም ደግሞ ከሌሎች አካባቢዎች አይመጣም እንዴ? ከዛ ወይም ደግሞ የሸዋ ኦሮሞ ለምን ሸዋስ ለምን አልተባለም? ይህ አስተሳሰብ ከንቀት የመነጨ ነው። ለምሳሌ መተከል ውስጥ በቤኒሻንጉል ክልል መተከል ዞን የሚባል ቦታ የአብዛኛውን ቦታ የያዙት ጉምዞች ናቸው። ከፊሉን ደግሞ ሽናሻዎች ናቸው የያዙት። እና ጉምዞቹ በቀስት ከ1953 ዓመተ ምህረት ጀምሮ ነው በተለይ ጎልቶ የታየውና በዚያን ጊዜ ጀምሮ እዛ አካባቢ ይኖሩ የነበሩትን የቤት አማራ ወይም የወሎ ክፍለ ሀገር ሰዎችን ሲገሉ ተይዘው ወደ እስር ቤት ሲወሰዱ እንግዲህ የገደለ ጉሙዝ ወይም በዛን ዘመን አነጋገር ሻንቅላ ምንድነው አይደብቅም ራሱን። ሰው ገድያለሁ ወይም ወንጀል ፈጽሜያለሁ ብሎ አይደብቅም። ይልቁንስ በዓል ይከበርለታል። በመግደሉ እንደዚህ ተደርጎ ለጋብቻም በሚል ለሰለባም ለተለያየ ነገር በሚል የሚፈጽማቸው ነገሮች ስላሉ እንዲታወቅለት እንዲያውም ይዘፈንለታል። እና ገሎ ከሆነ አንድ ጉምዝ በትክክል መግደሉን ለማረጋገጥ የት መንደር እንደሆነ የሚጨፈርበትን ቤት ተከትለህ መንደር ተከትለህ ስትሄድ የገደለው ሰው እንዲቀመጥ ተደርጎ ሌሎች እየጨፈሩለት ታገኛለህ። ያን ጊዜ እሱን ሰው ወስደህ ለፖሊስ ቻግኒ፣ ያን ጊዜ ቻግኒ ነበረ። በኋላ ደግሞ ፓዌ ከተመሰረተ በኋላ ደግሞ የተለያዩ ወረዳ ፖሊስ ጣቢያዎች አሉ። እዛ ስታስረክበው ሰው ገለሃል ብለህ ሲመረመር ሲጠየቅ ፍርድ ቤትም ቀርቦ ሰው ገለሃል ለምን ገደልክ ሲባል እኔ ሰው አይደለም የገደልኩት ወሎ ነው የገደልኩት ይላል። አየህ፣ ከንቀቱ ንቀት እንደ ሰው ካለመቁጠር የመነጨ ነው። እነዚህ የኦነግ አስተሳሰብ ተሸካሚ የሆኑ ኦህዴዶች ያንን ህዝብ በተለየ ሁኔታ ለማሳየት ዝቅ አድርጎ ለማመልከት ከነዛ ከጉምዞች የወረሱት አስተሳሰብ አንድ ላይ ተቀናጅተው ስለነበረ ኦነጎችና ኦህዴዶች ከጉሙዝ ሚሊሻና ልዩ ኃይል ጋር ተደራጅተው ስለነበር ያን ያህል ጭፍጨፋ ይፈጽሙ የነበረ አንተ በተከታታይ በሚዲያ ታወጣው የነበረ የዛሬ 2 ዓመት 3 ዓመት ያንን አስተሳሰብ ተሸክመው በህብረተሰቡ ስነ ልቦና ላይ የሚፈጥሩት ጫናና የንቀታቸው መስመርና ገደብ ማጣቱን የሚያሳይ ነው። ይሄ የተለመደ ነው። አሁን መተከል ስትሄድ፣ ቤኒሻንጉል ስትሄድ አይ ወሎ ነው እንጂ ሰው አልገደልኩም ይላል ጉሙዝ ይባላል።
አቶ አያሌው፣ ምናልባት በአንድ በኩል እንግዲህ ወሎ አካባቢ በተለይ አሸባሪውና ወራሪ የህወሓት ኃይል በተደጋጋሚ ከፍተኛ ወረራ የፈጸመባቸው አካባቢዎች መሆናቸው፣ አሁንም ደግሞ ሶስተኛ ዙር ወረራ የተፈጸመበት በመሆኑ ከዚህ ቀደም እንግዲህ በተለይ መንገድ እየዘጉ አዲስ አበባ እናስገባም የሚል ተከታታይ እርምጃ ሲወስዱ ህዝብ ሲያጉላሉ በመጨረሻ በተለይ ሸዋሮቢት ላይ ወጣቶች ያነሱትን ተቃውሞ ተከትሎ አይ የለም እኛ ሰርጎ ገቦችን ለመከላከል ነው ተብሏልና እንደ አንድ በተለይ በደህንነት መስሪያ ቤት ውስጥ ከ20 ዓመት በላይ በተለያዩ ኃላፊነት ደረጃዎች እንዳገለገለ ሰው ሰርጎ ገቦችን ለመከላከል ህፃናት፣ ሴቶች፣ ሌሎች መንገደኞችን በሙሉ በዚህ ደረጃ አትገቡም ማለት መፍትሄ ነው ወይ? አንድ ሁለተኛ፣ ምናልባት ወሎ ያሉት ከወሎ አካባቢ እንግዲህ በርካታ የመንግስት መዋቅሮች እየፈረሱ የሽብር ቡድኑ በቁጥጥሩ ስር ያለባቸው አካባቢዎች ስለነበሩ ከዛ አካባቢ መታወቂያ እያወጡ በአማራ ስም ይመጣሉ፣ እሱን ለመከላከል ብለን ነው ይላሉና ይሄንን የማድረግና የመፈተሽ ኃላፊነት ያለባቸው ሰዎች በጅምላ እንዲህ አይነት ማግለል ማድረጋቸው ተገቢ ነው ወይ? በመንግስት በኩል የሚሰጠውንስ ምክንያት እንዴት ያውታል?
በመሰረቱ የሀገሪቱ ህዝብ ከቦታ ቦታ እንዳይንቀሳቀስ ከልክለህ አይደለም ጸጥታ የምታስከብር። ጸጥታ የምታስከብረው በየቦታው ባቋቋምከው ኬላ የሰነድና ማለት የመታወቂያ ወይም የይለፍ ወረቀት ወይም ሰዎችን በመፈተሽ ደግሞ በሻንጣዎቻቸው ወይም በአካል የያዟቸው የጦር መሳሪያዎች ወይም አደገኛ ቁሳቁሶች መኖራቸውን ስታረጋግጥ ከመከልከል ባለፈ ከዚህ ቦታ ነው ወይ ወይም ከዚህ አካባቢ ወይም የዚህ ህብረተሰብ አካል ነው ወይ ብለህ ማገድ አይፈቀድም ነው። አይፈቀድምም ደግሞም ትክክልም አይደለም። ለምሳሌ ከወሎ ነው ወይ የመጣ ነው መባል ያለበት። አሁን የምንጠራጠረው በራያ በኩል የሚመጣ የህወሓት ሚሊሻ ሊኖር ይችላል ከተባለ ከወሎ የመጣ አውቶቡስ ነው መባል ያለበት። ወሎ አለ ወይ እዚህ ውስጥ፣ ወሎ አለ ወይ እዚህ ውስጥ ስትል ግለሰቡን ነው የጠራኸው፣ ክፍለ ሀገሩን አይደለም። የመምጫውን አቅጣጫም አይደለም የሚያመለክተው። እኔ የማውቀውን የምነግርህ፣ ምክንያቱም ቤንሻንጉል ውስጥ ለብዙ ዓመታት ሰርቻለሁ የሚባለው አባባል ያ ነው። ከቤንሻንጉል ተነስቶ እስከ ወለጋ ድረስ ይህቺ ዝቅ አድርጎ የመመልከት ዝንባሌ የአንድን አካባቢ ህብረተሰብ በዚህ መልኩ የመመልከት አባዜ የተጸናወታቸው ትምክተኛና ቆሻሻ የሆኑ አስተሳሰብ ያላቸው ግለሰቦች፣ ቡድኖችና የማህበረሰብ ክፍሎች አሉ። ያንን የሚያመለክት ነው። በተረፈ ግን አንድን ህዝብ እኮ ሙሉ በሙሉ በመከልከል ጸጥታን አታስከብርም። ጸጥታው አስፈላጊነቱ ለህዝቡ ነው እንጂ ለመንግስት አይደለም። በህዝብ ላይ የሚደርሱ ሽብሮች፣ የኢኮኖሚ ሽብሮች፣ የፖለቲካ ሽብሮች፣ ወታደራዊ ሽብሮች ወይም ሌሎች አስቸጋሪ ሁኔታዎችን በመከላከል የህዝቡን ሰላምና ጸጥታ በማስከበር በመሰረታዊነት በአመት የሚገበርልህን ግብር ለፖሊስ፣ ለመከላከያ፣ ለአስተዳደርና ለልዩ ልዩ ተቋማት የምትከፍለው ክፍያ ዋስትና ነው ማለት ነው። ህብረተሰቡ እኮ ግብር የሚከፍለው ፖሊስ እንዲጠብቀው፣ መከላከያ የሀገሩን ሉዓላዊነት እንዲጠብቅ፣ መንግስት ደግሞ የሚሰጠውን የሰርቪስ አገልግሎት ወይም የአገልግሎት ሰጪነት ሚና ሳያቋርጥና ሳያዳላ እኩል እንዲፈጽም ታስቦ ነው ግብር የሚከፈል እንጂ ግብር ሃይማኖታዊ ተልእኮ ወይም ደግሞ የግድ ድንጋጌ አይደለም። ግብር የሚከፈልህ በፖሊስህም፣ በመከላከያህም፣ በአስተዳደርህም፣ በጤና ተቋማትም፣ በግብርናም፣ በተለያዩ መስኮች ያሉ ሰራተኞች ያንን ግብር ከፋይ እንዲያገለግሉልህ ነው አይደለም። ስለዚህ የተሰሩት ስራዎች ህገወጥ ናቸው ነው። ወደ መደምደሚያው ስንሄድ የተሰሩት ስራዎች ህገወጦች ናቸው። ኦሮሞ ሲሆን ያልፋል፣ ግን አማራ ሲሆን ይከለከላል። ለምንድን ነው ያ የሚደረገው ነው? ለምንድን ነው ያ የሚደረገው? ለ4 ዓመታት ዝም ብሎ የቀጠለ ህብረተሰቡም አንዴ ተገድቦ ሌላ ጊዜ ደግሞ ሲፈቀድለት እፎይ የሚል እንጂ ለምን ተገደብኩ፣ ከዚህስ በኋላ በተከታታይ ለመካሄዱ ምን ዋስትና አለኝ? በአመፅ ይህን መንግስት ካላስወገድኩ በስተቀር የእኩልነት ሚና በሀገሪቱ ሰርቼ የማግኘት ኃላፊነት እንደገና የመኖርም ዋስትና ስለሌለኝ ትርጉም የለውም ብሎ መታገል ያለበት ራሱ ህብረተሰቡ ነው። እንዲያውም ሰዎቹ እነዚህ ከሰሜን ሸዋ የመጡት ሰዎች የተነገራቸው መቼ ነው ታዲያ ወደ አዲስ አበባ የምንገባ ሲሉ ከመስከረም 23 በኋላ። መስከረም 23 በኋላ ማለት ምንድነው? ኢሬቻ ተከብሮ ከተጠናቀቀና በሰላማዊ መንገድ እነሱ የሚገባቸውን ተልእኮ ከፈጸሙ በኋላ የሚከናወንና የሚፈቀድ ፈቃድ መሆኑን የሚያሳይ ነው። የሚገርምህ ግን ለሰሜን ሸዋ ዞን አስተዳደር ለተለያዩ መንግስታዊ ተቋማት ኃላፊዎች ሁሉ መግለጻቸውን መጠየቃቸውን ሁሉ አይቻለሁኝ። በፌስቡክ ላይ አንብቤያለሁ።
አቶ አያሌው፣ በአጠቃላይ እንግዲህ መቼም በዚህ ሀገር ሰው ሀገር መተን እንኳን እንዴት ያለ የዝውውር ነጻነት እንዳለ ይታወቃል። የደህንነት ስጋቶች ካሉ በዚህ ቦታ ለዜጎች እንዲህ አይነት የአየር ጸባይ አለ፣ በዚህ በኩል አትሂዱ፣ በዚህ ሰዓት አትውጡ ይባላል እንጂ በዚህ ደረጃ መንገድ የሚዘጋም ከሆነ የሚዘጋበት ምክንያትና ሌላ ተለዋጭ አማራጭ ያለበት ሁኔታ ይኖራል እንጂ በሰው ሀገር እንኳን እንደ ሰው ተከብረን እየኖርን በገዛ ሀገር ላይ እንዲህ አይነት የዘር መድሎ ማድረግ፣ ዜጎችን በማንነታቸው ለይቶ እንግዲህ ወለጋ ላይ የሚደረገው ግድያ፣ አሁን ደግሞ አዲስ አበባ ዙሪያ በማንነት ሳቢያ እስከ መከልከል የተደረሰበት ይሄ አንዴ ብቻ አይደለም፣ በተደጋጋሚ እንግዲህ ከጎጃም መስመር ከአማራ ክልል ከባህር ዳር የሚመጡ መኪኖችም እንዲሁ ኦሮሚያ ክልል በተደጋጋሚ ጥቃት ይፈጸማል፣ ይታገዳሉ። በሰሜን ሸዋ ደግሞ አሁን ባለፉት ጥቂት ጊዜያት ሌላው ቀርቶ ጦርነቱ እንኳን የለም በተባለበት ጊዜ ሁሉ ተመሳሳይ እርምጃዎች ይወሰዱ ነበርና እንዲህ አይነት የዘር መድሎ እንዴት ነው በህብረተሰቡ ተቀባይነት አግኝቶ እንደ መደበኛ ሁኔታ እየታየ ያለው?
አይ ህብረተሰቡ ምን መሰለ፣ አንፈርድበትም ህብረተሰቡ። ምክንያቱም ሁልጊዜ የአንድ ነገር አመጽ ወይም የክስተቶች መነሻ የተፈጠሩ ሁኔታዎች ናቸው የሚሆኑት። የሚመራው ያንን ህብረተሰብ የሚመራው የሚያስተባብረው የፖለቲካ ምህዳሩ የሰፋና አሰልፎ እንዲቃወም ማድረግ፣ ሌሎች ተግባራትን የማስፈጸም፣ ጫካ ገብቶ መዋጋት የሚችል ኃይል እስከ መፍጠር እስካልተደረሰ ድረስ ህብረተሰቡ መሪ አልባ ስለሆነ እንደ መሪ አድርጎ የሚቆጥረው ወደፊት የሚከሰተውን ክስተት ነው። ለምሳሌ በሀገሪቱ መዲና ወይም በተለያዩ አካባቢዎች የሚከሰት በፖለቲካ ተቋማትና በፖለቲካ መሪዎች ላይ የሚወሰዱ እርምጃዎች ሲኖሩ ወይም የተለየ ክስተት ሲፈጠር ያንን ተከትሎ የሚነሳው የህዝብ አመጽ እና ሁከት ማንም የሚያቆመው አይደለም። ማንም የሚያቆመው የማይሆነው ተስፋ የቆረጠው የህብረተሰቡ ክፍል ስለበዛ ነው። ስለዚህ መሪ ያጣው ህዝብ ሁላችንም የፖለቲካ ድርጅት መስርተን ግን አባሎቻችንን ከፊሎቻችን በሚስጥር ከፊሎቹ ደግሞ በግልጽ አድርገው ግን መቃወም የማይችሉ፣ ምክንያቱም ስለ ማህበረሰቡ ነጻነት በማሰብ እነዚህ ታስበው አንድ ነገር እስካልሄድንለት ድረስ ያህል ማንም ነግሮት አስተባብሮት ወደ አንድ መሰባሰቢያ ሄዶ አመጽ ፈጽሞ መንግስትን አስወግዶ የሚሄድበት መርሃ ግብር የለውም። የሚመራበት ስርዓት የለውም። መሪ ሰው ወይም ድርጅት የለውም። ስለዚህ መሪ ሰው ወይም ድርጅት በሌለበት ግን እንደ ክብሪት ራስ አንድ ቦታ ላይ ብልጭ ብሎ በሚከሰት ክስተት ላይ ተመስርቶ የሚነሳ ሁከት አይቆምም ኢትዮጵያ ውስጥ። እንዲያውም ሀገሪቱን አደጋ ላይ የሚጥላት ነው የሚሆነው። ያንን የሚጠብቀው የህብረተሰብ ክፍል በጣም ብዙ ነው። አማራ ብቻ አይደለም፣ ጉራጌውም፣ ሌላውም ሌላውም በኢኮኖሚም በብሔራዊ ማንነቱም የተቸገረው ህብረተሰብና ያ ሊከሰት ይችላል። ያ እስከሚከሰት ድረስ ዝም ማለቱ ሊገርመን አይገባም። በተናጠል ቢወጣ ይመታል፣ ይታሰራል። ስለዚህ አስተባብሮ ሊያወጣው የሚችል ሰው አላገኘም። ራሱ መስዋዕትነት ከፍሎ ህብረተሰቡን ወደ ሰልፍ ሊያወጣ የሚችል፣ ወደ ተቃውሞ ሊያወጣ የሚችል ድርጅት አልተገኘም። እኛም ቢሆን ሰላም ባለበት ሀገር በውጭ ተቀምጠን ነው የምንናገረው። እንደዚህ አድርግ፣ እንደዚህ አድርጉ፣ ታገሉ፣ ስርዓታችሁን ጣሉ። ማን ይጀምረው? ማን ይጀምረው? ግርማ ይጀምረው? ገብረ እግዚአብሔር ይጀምረው? ቶሎሳ ይጀምረው? ወይስ ሙክታር ይጀምረው? ማን እንደሚጀምረው ቅጡ የጠፋ ነው። ምክንያቱስ ከፋፍለውታል። በብሔር ከፋፍለውታል፣ በአካባቢ ከፋፍለውታል፣ በወረዳ በቀበሌ ከፋፍለውታል፣ በቤተሰብ ከፋፍለውታል። የሚገርም የቤት ሰራተኞችን 1 ለ5 በሚባል የቡና ውይይት በሚል ይዘዋቸው በቤተሰብ ውስጥ ምን ይነገራል ተብሎ ይጠየቃል። ሚስትን በባል ባልንም በሚስት ላይ አዝምተውታል። ስለዚህ ሌላው ቀርቶ ባልና ሚስት የሌላ የተለያዩ ብሔሮች ከሆኑ አንዱ የአንዱ ሰላይ ሆነዋል ኢትዮጵያ ውስጥ። ኢትዮጵያ ውስጥ ያለው የፖለቲካ ሁኔታ እጅግ አሳሳቢ፣ አስቸጋሪና አስጨናቂ ነው። ስለዚህ በህብረተሰቡ አንፈርድም። ህብረተሰቡን ልንፈርድበት የምንችለው ግን አንድ ክስተት ከተፈጠረ በኋላ በዚያ ክስተት ውስጥ ያልተሳተፈ፣ ያንንም ክስተት አጠናክሮ ለነጻነቱ ጥረት ያላደረገ፣ መስዋዕትነት ለመክፈል ያልጣረ፣ እሱ ባርነትን የተቀበለ ስለሆነ ዝም ብሎ መቻል አለበት ብለን ልንሰድበው፣ ልንናገረው፣ ልንተቸው እንችላለን። እና እነዚህ ሁኔታዎች ናቸው። ዞሮ ዞሮ ግን በቋፍ ላይ ያለ ስለሆነ፣ ቅድም እንደጀመርኩልህ በቋፍ ላይ ያለ ስርዓት ስለሆነ አንድ ቀን በአንድ ቦታ ላይ በምትከሰት ክስተት ነገሮች ይበታተናሉ። ወያኔ ለምንድን ነው የተለያዩ ሰርጎ ገቦችን አስገብቶ ጥቃት የማይሰነዝረው በግለሰቦች ላይ፣ በተቋማት ላይ? እንግዲህ እሱ ነው የሚያውቃቸው። አሁን ያሉት ኦህዴዶችስ አያውቁትም። ያሉበትን ቢሮ ምን አይነት ቢሮ እንደሆኑ እኮ አያውቁበትም። ገብተው ይወጣሉ እንጂ አያውቁትም። አሁን እነዛ ወያኔዎች ምናልባትም CCTV ካሜራዎች፣ ምናልባትም የተለያዩ ድብቅ ካሜራዎች፣ የተለያዩ ሰራተኞች እዛ ውስጥ ያሉ የነሱ ደጋፊዎች እና ብዙ ነገሮች አሉ። ያንን ተጠቅመው ለምንድን ነው ያላደረጉት? ሀገሪቱ በቋፍ ላይና የህብረተሰቡ ሁለንተናዊ አመፅ ከተነሳ እኛም ወደ መንግስትነት እንዳሰብነው ለመመለስ ያስቸግረናል፣ ማረጋጋት አይቻልም ብሎ ያስባሉ። ስለዚህ ያለው አማራጭ ምንድን ነው? እላይ የኦህዴድ መሪዎች የተባሉትን ለብቻቸው በድርድር እና በተለያየ መንገድ ይዘው ከዚያ በኋላ ከፊሉን ወደ እስር ቤት፣ ከፊሉን ያው እንደለመዱበት በጥፊ እያሉ እንደማረኳቸው ወደ ምርኮ ማዕከል እያስገቡ ስልጣኑን የመረከብ ፍላጎት ስላላቸው ነው ዙሪያ መለሱን የሚሄዱት እንጂ አሁን ህወሓት እኮ ቢፈልግ ለምንድን ነው በራያና በወልቃይት ብቻ የተለመደ እነዚህ የአማራ ጀግኖች ባሉበት፣ እነዚህ ነብር የሆኑ ተኩስ በሸተታቸው ወይም ባሩድ በሸተታቸው ቁጥር 24 ሰዓት ሰላም የነሳቸውና በፍጹም መመገብም መጠጣትም የማይፈልጉ ጀግኖች ባሉበት ረገድ ለምን ይሞክራሉ እና ይመታሉ? ለምን በወለጋ በኩል፣ በአሶሳ በኩል፣ በመተከል በኩል አልሞከሩም? አሁን በዛ ኦነግ የነሱ አጋር ነው። በዚያ በኩል ቢገቡ እንግዲህ መሀሉን በአንድ ጊዜ ሊይዙት ሊቆጣጠሩት ይችላሉ። በአንድ ጊዜ አየኸው። ምክንያቱ ግን በዚያ በኩል ሲገቡና ስርዓቱ ከፈረሰና በትንትኑ ከወጣ የማይቆጣጠሩበት አደገኛ ሁኔታ እንደሚፈጠር ስለተገነዘቡ ወታደራዊ ትንታኔ፣ ፖለቲካዊ ትንታኔ ተሰጥቶበት የተደረገ ነው የሚመስለኝ እና እነዚህ ናቸው። ስለዚህ ሀገሪቱ በቋፍ ላይ ያለች፣ ህብረተሰቡም አምርሮ የጠላው ስርዓትን ተሸክሞ ያለ መሆኑን ነው ልንገነዘበው የሚገባው ብዬ ነው የማስበው።
አቶ አያሌው፣ እንግዲህ በተለይ አሁን በቅርብ ሰምተውት ይሆናል የአርቲስት ማዲንጎ አፈወርቅን ህልፈት ተከትሎ አርቲስት ዳኜ ዋለ በደህንነት ሰዎች ከዚህ ቀደም እነ ብርጋዴር ጀነራል ተፈራ ማሞ ሲደረጉ እንደነበረው ሰሌዳ በሌላቸው ፓትሮሎች፣ መኪናዎች ከበባ በማድረግ አቅጣጫ እንዲቀይስ በማድረግ እዛው አዲስ አበባ ውስጥ ከመኪናው አውርደው ደብድበው የጣሉበት ሁኔታ አለ። እንግዲህ ከዚህ ቀደም በተመሳሳይ እነ ብርጋዴር ጀነራል ተፈራ ማሞም እንደዚሁ ተይዘው መደብደባቸው፣ ታፍነው መታሰራቸውና በኋላም አየር ኃይል ሄሊኮፕተር ወደ ባህር ዳር እንዲሄዱ የተደረገበት ሁኔታ አደባባይ የወጣ ሚስጥር ነውና በተለይ በዚህ ረገድ ትላንት ህወሓት በደህንነት መስሪያ ቤት ውስጥ እንዲህ አይነት operational በሚል ሲሰራቸው የነበሩ የማጅራት መቺ ስራዎችን በተረኝነት ስሜት ዛሬ እየሄዱበት ያለው መንገድ፣ አዲስ አበባ ውስጥ ጋዜጠኞችን፣ የተለያዩ ሰዎችን ማፈን፣ አሁን ደግሞ መደብደብ፣ መጣል፣ እንዲህ አይነት የሽብር አማራጭ የሚያዋጣ ነው ወይ? እና የደህንነቱስ ክፍል ይሄንን በአግባቡ ያውቀዋል ወይ?
ይሄ እንግዲህ ይሄ ምንድነው መሰለህ፣ ይሄ ደብድቦ መጣል፣ በተለያዩ ስለታማ በሆኑ ነገሮች ሰዎችን መጉዳት ወይም ደግሞ ተኩሶ መምታት የመሳሰለ ነገር በኢትዮጵያ ብቻ ያለ ነገር ግን አይደለም። በሌሎችም ሀገራት በሌሎችም ዓለማት አለ። አሁን ሀገሮችን ስማቸውን መጥቀሱም አስፈላጊነት የለውም። ለምሳሌ አንድ በጣም አነጋጋሪ የነበረ የሳውዲ አረቢያ በጋዜጠኝነት ስም ይንቀሳቀስ የነበረ ግን ሌሎች ደግሞ በስውር የሚያውቁት ከስለላ ተቋማት ጋር ትስስር አለው በሚል ነው። እንግዲህ ጋዜጠኛ እንደዛ አይደረግበትም። ሚስጥሩን ልንገርህ፣ ይቺ ዓለማችን አሁን እኛ በገሃዱ ዓለም የምናያት አይደለችም። ይቺ ዓለም በገሃዱ ዓለም የምናየው ይሄ ተፈጥሯዊ የሆነውን ነገር ነው። ዓለማችን ግን የምትንቀሳቀሰው ስውር ወይም ህቡዕ በሆነው የአደረጃጀት ወይም ተቋማዊ ስርዓት ነው። ማለት በየሀገራቱ የስለላ ተቋማት እንቅስቃሴ ነው። እያንዳንዱ ዲፕሎማሲ፣ እያንዳንዱ ፖለቲካ፣ እያንዳንዱ ወታደራዊ እንቅስቃሴና ስትራቴጂ የሚነደፈው ከሁሉም የስለላ ተቋማት የስለላ ሂደትና የመረጃ ፍሰት በመነጨ ነው። ስለዚህ ሁሉም ሀገራት አደገኛ ነው የሚለውን የሁሉም የስለላ ተቋማት አቅርቦ ባጠናው መሰረት የሚፈጸሙ ድርጊቶች ይኖራሉ። በኢትዮጵያ ግን ለየት የሚያደርገው የበዛና የከፋ ነው። የበዛና የከፋ የሚያደርገው ደግሞ በህወሓት ዘመን በኦሮሞዎችና በአማራዎች ላይ፣ በአሁኑ በኦህዴድ ዘመን ደግሞ በአማራዎች ላይ ብቻ ያነጣጠረ ሆኖ መገኘቱ ነው። አማራ በደርግ ጊዜ ጀምሮ ነው፣ ከ1966 አብዮት ጀምሮ ደርግ አማራን በኢህአፓ ውስጥ ያገኘዋል፣ ይመታዋል። በመኢሶን ውስጥ፣ በወዝሊግ፣ በኢጫት፣ በማድሬድ፣ እንደገና ደግሞ ክዶኛል ሲል በኢሰፓኮና ኢሰፓ ውስጥ ደግሞ ያገኝና ይመታዋል። ለአማራ ሰይፉ መራር ነበረ ያን ጊዜም የነበረው መንግስት። አሁንም ከ1983 በኋላ ደግሞ በህወሓት ዘመን አማራ ነው ዋናው ኢላማ፣ አማራ ነው። ግን የተለየ መብትና የተለየ ስልጣን ጥያቄ ደግሞ ከኦሮሚያ ህብረተሰብ ውስጥ ይመጣ ስለነበረ በእነሱም ላይ ሰይፋቸው ያላረፈ፣ እንዲያውም ወልደ ስላሴ ወልደ ሚካኤል የሚባል የውስጥ ደህንነት ጥበቃ ዋና ኃላፊ በኋላ ጌታቸው አሰፋ አሳስሮት የነበረ።
ከጅቡቲ በመጣ ሲሚንቶ ወደ 30 ሚሊዮን የኢትዮጵያ ብር ተሽጦ እሱና የገቢዎች ሚኒስቴር ውስጥ ይሰራ የነበረ ገብረዋህድ የሚባል ሁለቱ ተካፍለውታል በሚል፣ በእርግጥም ተካፍለውታል። ወልደስላሴም ወደ 34 ሚሊዮን ብር ነው በአካውንቱ የተገኘው የታየው። እና እንደዚህ አሁን ይሄ ወልደስላሴ ገበሬ ነው፣ የትግራይ ገበሬ ነው። ከሀገሩ ሲወጣ 10 ብርም ያልያዘ ሰው ነው። ግን ወደ ሀገሩ ሲመለስ 34 ሚሊዮን ብር ደግሞ ተሸክሞ ይሄድ ነው። እና ኢትዮጵያ ለዘረፋ የተመቸች የወሮ በላና የገበሬዎች ምድር ሆናለች። ገበሬዎች የሚባል እነዚህ ወንጀለኛ ገበሬዎች፣ መርከብ የሚሸጡ ገበሬዎች፣ አውሮፕላን የሚሰርቁ የሚሸጡ ገበሬዎች፣ ከሰሜን ኢትዮጵያ የመጡ ገበሬዎች እና አሁን ደግሞ ያ ተተኪ ነው ያለው። ስለዚህ ያንን ዘረፋቸውን ያንን የቅምጥል ህይወታቸውን ለመግፋት ሲፈልጉ ስለ መብትና ነጻነቱ የሚጠይቀውን ድህነቱን ይቻልና ቢያንስ ቢያንስ ሰው መሆኑ እንኳን እንዲታወቅለት የሚፈልገውን የህብረተሰብ ክፍል እየተከታተሉ መግደል፣ ማስፈራራት፣ ማሰር፣ አካሉን ማጉደል የተለመደ ነው። ስለዚህ ከህወሓት ይሄኛው ከህወሓት ቢብስ እንጂ የሚያንስ አይደለም። ምክንያቱስ የበለጠ ፍርሃት የተጫነው ይሄኛው የኦህዴድ ስርዓት ነው። ፍርሃት የተጫነው በጣም ፍርሃት የተጫናቸው ስለሆኑ ፍርሃት ሲጫንህ ነው እርምጃ የከፋ የሚሆነው። ዘለፋ ይበዛል፣ ወይም ደግሞ በድርጊት የምትፈጽመው ከሆነ በድብደባም በጥይትም እንደዚሁ ትጎዳለህ። ፍርሃት ሲጫንህ። ስትደፍር ግን ስርዓቴ ችግር የለውም፣ ህብረተሰቡ ድጋፍ ያገኛል፣ ስለዚህ እነዚህ ምንጫጩት ችግር የለውም በብዙሃኑ ይሸፈናሉ ካልክ ግን አታስራቸውም፣ አትቆጣቸውም፣ የመሰላቸውን ይናገሩ ብለህ ትፈቅድላቸዋል። ስለዚህ የስርዓቱ ባህሪ ስለሆነ ይሄ ቢፈጸም ሊገርመን አይገባም። በሌላ አሁን የሞተው ልጅ ማዲንጎ በተመለከተ የተባለው ነገር አሁን ዝም ብሎ በስሜት ነው ሰዎች መንግስት ገደለው ወይ እንደዚህ ገደለው ምናምን።
አይ እሱ ጋር አልመጣም የተባለ ነገር ሳይሆን
አዎ ገብቶኛል። ግን ሌላው ህብረተሰብ መረጃ እንዲኖረው ምንም ፍላጎት የለውም።
አዎ ዳኜ ዋለ በተደጋጋሚ
መንግስት ምንም ፍላጎት የለውም። አሁን በዚህ ልጅ ላይ አሁን ይህንን ልጅ መንግስት ይገለው ዘንድ ምንም ፍላጎት አሁን እሱ ነው ሊገለው የሚችል ብለን መናገር አይገባም። እውነታውን ነው ማስቀመጥ ያለብን።
አርቲስት ማዲንጎ አፈወርቅ ለቅሶን ለመድረስ ነው እንግዲህ ዳኜ ዋለ ሄደው። ከዛ በፊት የህግ ማስከበር ተብሎ አማራ ክልል ሲጀመር ባህር ዳር ላይ እንዲታሰር ተደርጎ ሰዎች ተቃውሞ ማቅረብ ሲጀምሩ ወዲያው እንዲፈታ የተደረገበት ሁኔታ አለ። ከዚህ ቀደምም ተደብድቦ አስፈራርተውት ዝም እንዲል የተደረገበት ሁኔታ አለ። ያው እንግዲህ የጨነቀለት በሚለው ዜማው ብቻ ሳይሆን ከዛ በኋላ በተከታታይ ሲያወጣቸው የነበሩት ስራዎች ያው ስርዓቱን የሚጎረብጥ መሆኑ በአደባባይ የሚታወቅ ነውና በእንዲህ አይነት ሰዎች ላይ፣ በጋዜጠኞች ላይ፣ ማህበራዊ አንቂዎች ላይ፣ ፖለቲካ ፓርቲ አባላት ላይ ህወሓት ሲወስድ የነበረውን በደህንነት መስሪያ ቤቱ እርምጃ ዛሬም የቀጠለበት ሁኔታ አለና ከዚህ ሁኔታ ውስጥ እንዴት መውጣት እንችላለን?
መታገል ነው። ከዚህ ሁኔታ ለመውጣት መታገል ነው። ግን ዳኜ ዋለ የሚናገራቸው ወይም ደግሞ የሚሸልላቸው፣ የሚያቀራራቸው፣ የሚገጥማቸው፣ የሚያቀርባቸው እንትኖች፣ ቃሎች ወይም ግጥሞች ማንኛውም ካድሬ ከሚናገረው በላይ አስተማሪዎች ናቸው። ጠላቶችን ደግሞ የሚያስበረግጉና ገመናቸውን የሚያወጣ ድፍረት የተሞላበት ተጨባጩን ዓለም የሚያሳይ ነው። የወለጋውን እልቂት፣ የሁመራውን የወልቃይትን እልቂት፣ የሰሜን ሸዋውን የሌላውን እልቂት እያለ ነው የሚዘክረው። አሁን ይችን ደፍሮ እንኳን የተናገራት ሌላ ካድሬ የለም። ሌላ ደፍሮ የተናገራት እንደገና ደግሞ እሱ በስነ ግጥም በዛ በእንትን ማለት በቀረርቶ ያቀረባትን ሐሳብ እሱ በሚያምር ያቀረባትን ሐሳብ ሌሎቻችን በዚያ መልክ ልናቀርበው የምንችል አይደለም። ስለዚህ የጠላትን ጎራ አንቀጥቅጧል ወይም ደግሞ እውነታውን ገመናውን አውጥቶታል። ለምሳሌ ፋሲል የሚባል ዘፋኝ አረሱት መተማን አረሱት እንደዚህ በሚልበት ጊዜ ያስደበደቡት መተማን ያርሱት የነበሩ የትግራይ ተወላጆች ባለሀብቶች ናቸው ያስደበደቡት። የደህንነት ተቋሙ አይደለም። ግን ያርሱት የነበሩት በእነሱ ላይ መጣባቸው። አማራን ተነስ እርሻህን ወሰዱብህ፣ እኛ እኮ ሰው ስለጠፋ ነው እነሱ መጥተው የሚያርሱት ብሎ ነው የገለጸው። ያን ያህል መስዋዕትነት ከፍሏል ያ ሰው። ያን ያህል መስዋዕትነት ለወልቃይት፣ መስዋዕትነት ለአማራ ሕዝብ ከፍሎ ግን አይ ውለታ ሊዘከር ይገባዋል ተብሎ በሽልማት መልክ እንኳን በአማራ ዩኒቨርሲቲዎች እንደ ሽልማት ማቅረብ አልቻሉም። እንደ ሽልማት ሰርቲፊኬት ልትሰጠው ትችላለህ፣ የክብር ዶክትሬት ልትሰጠው ትችላለህ። ተደብድቦበታል እኮ ተደብድቦበታል። እና ምንድነው መሰለ የሚታገሉትን መስዋዕትነት የሚከፍሉትን ሰዎች ወይም የማህበረሰብ ክፍሎች ማበረታታት የሚያስችል እውነተኛ የሆነ ንጹህ የሆነ ወገንተኝነት ያለው አይነት ተቋም እስካልተፈጠረ ድረስ ህብረተሰቡን ልንፈርድበት አይገባም። አሁን ይሄ ሰውዬ ስለ ጎንደር መቸገር ወይም ደግሞ የአማራ እርሻ የአማራ መሬት መወሰድ ምክንያት ተቆጭቶ በፈጸማቸው የቀረርቶ ወይም የሽለላ ተግባር የጤና መጓደል ደርሶበት ስንት ሕክምና የወሰደ ሰው ተቀምጦ ከሌላ ዓለም እየተጠራ ነውና የክብር ዶክተሬት ልስጥህ የተባለ አማራ ክልል ዩኒቨርሲቲዎች አየኸው ምን ያህል የነጻነት ጠላት የሆኑ ዩኒቨርሲቲዎች፣ የነጻነት ጠላት የሆኑ መሪዎች፣ የአካዳሚክ መሪዎች፣ የፖለቲካ መሪዎች፣ ወታደራዊ መሪዎች በአማራ ህዝብ ውስጥ በአማራ ህዝብ ጫንቃ ላይ የሰፈሩ መሆናቸውን ነው መታይና ይሄን ህብረተሰብ መስዋዕትነት ሲከፍል ምን አደረግንለት? ምንም አላደረግንለት። ለምሳሌ እኔ በህወሓት ውስጥ እርግጥ ነው አንተም ቅድም ስንጀምር ጠቅሰኸዋል፣ ከ20 ዓመት በላይ በደህንነት መስሪያ ቤቱ እንደ መስራትህ እያልክ ነው የምትጠቅስ ብዙ ጊዜ። አዎ ሰርቻለሁ፣ በተደጋጋሚ ገልጬዋለሁ። በዚያ ውስጥ ባልሰራ ኖሮ ህወሓትን አላፈራርሰውም። በዚያ ውስጥ ባልሰራ ኖሮ አሁን የስርዓቱን ባህሪ መግለጽ አልችልም ነበረ። ስለዚህ ለኢትዮጵያ ህዝብ በተለይ አማራ ለተባለው በተለየ ሁኔታ ተነጥሎ ለሚጨፈጨፈው ህዝብ የሚጠቅሙ በርካታ መረጃዎችን አቅርቤያለሁ። በተቃራኒው ነው ግን አንዳንዶች የሚያዩት በተቃራኒ በተዛነፈ መልኩ አሁን በደህንነት ተቋሙ ሰርቶ ምና እሱን መቼ አጣሁት? እኔ ህወሓትን ሳባርር ሌሎች መቼ ፈጸሙት? ቢያንስ እንኳን ይሄን የፈጸምኩትን እንኳን ገድል እንደ ቁም ነገር አላዩልኝም። ስለዚህ ይኸውልህ አንድ ህብረተሰብ ውለታ የፈጸመለትን እንደ ቁም ነገር አይቶ ዋጋ እስካልሰጠው ድረስ ሌላው በዛ ተበረታቶ ከፍ ብሎ ወይም ከአንገቱ ቀና ብሎ ሊታገልለት መስዋዕትነት ሊከፍልለት አይችልም። ለምሳሌ አሳምነው ጽጌ የተገደለው አሳምነው ጽጌ ለአማራ ብሎ ነው መስዋዕትነት የከፈለው። ለአማራ ብሎም ነው 9 ዓመት የታሰረው። ግን የገደለው አማራ ነው። መልሶ የገደለው ደግሞ ትእዛዝ ተቀብሎ ለዕለት ጉርሱ አስቦ የገደለው አማራ፣ የጎተተውም አማራ ነው። አየኸው፣ ከሞተ በኋላ ደግሞ አሳምነው ጽጌ እያለ የሚያላዝነውም አማራ ነው። ከሞተ በኋላ ለምን ታላዝናለህ? በቁም እያለ ለምን አታከብረውም? ስለዚህ መሪ መፍጠር የሚያስችል ስነ ልቦና ልንፈጥርለት ይገባል ህብረተሰቡን። ከዚያ በኋላ ደግሞ መሪውን የመለየት በጎጥና በመንደር ሳያስብ ግን ከመሰረተ ሐሳቡ ከጽንሰ ሐሳቡ ተነስቶ ደግሞ ያ መሪ ሊሆን ይችላል ብሎ አበረታቶ ሊመራውና ወደ አንድ ግብ ሊያደርሰው ይገባል ነው። ትናንትና እንዲህ ነበር፣ ትናንት በነበር አይደለም አንድን ሰው መፈረጅ ያለበት ዛሬ ባለው ነባራዊ ሁኔታ ነው። እና
አቶ አያሌው በተለይ እንደማጠቃለያ እንግዲህ ከሀገር ቤት በተለይ ከእርስዎ ጋር ያደረግነውን ውይይት መሰረት አድርጎ እንደው አቶ አያሌውን ንገሩልን፣ እዚህ ራሳችንን ማደራጀት እንፈልጋለን፣ ድጋፍ እንፈልጋለን የሚለው ነገር ባለፈው የሰጡት አስተያየት አለ። እንደው ከነከሌ ጋር አገናኙን፣ ከአርበኛ ከሌ ጋር አገናኙን፣ ከዚህኛው የፋኖ መሪ ጋር አገናኙን የሚሉ ከሀገር ቤት እንግዲህ የደህንነት ሰዎች የሚልኳቸው የሚሆኑ በቀናነት የሚነሳሱ ወጣቶች በየጊዜው ከሌ አደራጀን ከሌ ይምራን የሚል ጥያቄ የሚቀርብበት ሁኔታ አለና እንደው እግረ መንገዱን ለእነዚህ ወገኖች ምናልባት ካደመጡ ሌሎችም የሚያደምጡ ደግሞ ቢያደርሷቸው የሚያስተላልፉት መልእክት አለው። ይሄ ነፃ አውጪ የመጠበቅ ጉዳይ ዛሬም እንደ ችግር የሚታይ ነውና ህብረተሰቡ፣ ወጣቶች በተለይ ራሳችን መሪ ሆነን ለውጥ እናመጣለን ከማለት ይልቅ ከሌ ይምራን የሚለው አስተሳሰብ ወዴት ያደርሳል?
ትክክል ነው፣ እውነት ነው። ይሄ ነው የጠባቂነት ሚና ትርጉም ያለው ለውጥ አያመጣ። የፋይናንስ ጠባቂነት፣ ወታደራዊ መሪ ጠባቂነት፣ የፖለቲካ መሪ ጠባቂነት ወይም ማህበራዊ መሪ ጠባቂነት፣ የጠባቂነት ሚና የትም አያደርስም። የጠባቂነት ሚናን ትተን ለምሳሌ አሁን ያነሳሁት ጀነራል አሳምነው፣ ሌሎችም እነ ፕሮፌሰር አስራት ወልደየስ፣ ሌሎችም ጀግኖች አሉ መስዋዕትነት የከፈሉ በተናጠልም ሆነ በጋራ ኤርትራም እውነት ያለ መስሏቸው ከአርበኞች ግንባር ጋር ተሰልፈው መስዋዕትነት የከፈሉት እነ ገብርዬ በበረሃ ስሙ ገብርዬ የሚባል በውጭ ሀገር ይኖርበት የነበረውን ኑሮ እና ቤተሰቡን አራግፎ ሄዶ መስዋዕትነት የከፈለ ጀግና፣ ሌሎችም አሉ። ሚሊዮኖች ናቸው እኮ የአማራ ጀግኖች ያለቁት ሚሊዮኖች። ሌሎች ተጠቀሙባቸው፣ የአማራ ጠላቶች ተጠቀሙባቸው። ከፊሎቹ አማራዎች በራሳቸውም ተተብትበው ተይዘው ስለነበረ ተጠቅመው ጣሏቸው እና በርካታ ጀግኖች እኮ አሉ፣ በርካታ አሁን ውጭም ያሉ በሀገር ውስጥም ያሉ። ስለዚህ እኔ የምለው የጠባቂነት ሚና ይቅር፣ እከሌ ያታግለኛል፣ እከሌ ጀግናዬ ነው፣ እከሌ ምናምን እሱ ይቅር። በመጀመሪያ በየራሳችን ራሳችን በራሳችን እናዘጋጀው። ከቤተሰብ፣ ከጓደኛ፣ ከጎረቤት፣ ከስራ ባልደረባ ወይም ከምናውቀው ሰው ጋር ተሳስረን ቡድን እንፍጠር። ባለፈው ስለ ቪየትናም አንስቼ ነበር። ቪየትናሞች በቡድንና በጋራ የወሰዷቸው እርምጃዎች ያስከተለው ውጤት በዓለም አቀፍ ደረጃ ወታደራዊ ጠበብቶች አሰኝቷቸዋል። ለሁለት የተከፈሉትን እንግዲህ በምዕራባውያን የተከፈሉትን በሁለት የተከፈሉትን ሀገሮች ወደ አንድ ታላቅ ቪየትናምነት መልሰዋታል። በዘመናዊ ትጥቅ የዳበረውን መንግስታት የፈረንሳይንም የአሜሪካንንም መንግስት ያው ድል አድርገው እንደማይበገሩ ታይተው ለውጤት በቅተዋል። ለምንድን ነው እኛ ሀገር በቀል በሆኑ እጅግ አደገኛ በሆኑ ቡድኖች እና ግለሰቦች ተተብትበን የምንቀጥለው? አንደኛው ግለሰባዊ የሆነ ውጤት ማስመዝገብ፣ ሁለተኛው በቡድን እየተደራጀን ደግሞ የሚገባንን ተግባር መፈጸም ነው። ስለዚህ ለነዚህ ሀገር ቤት ለሚጠይቁ ሰዎች የምሰጠው አስተያየት ምንድን ነው? በመጀመሪያ በተናጠልም ይሁን በቡድን ይደራጁ። ሁለተኛ ደግሞ ስለ እውነት ብለው፣ ስለ እውነት፣ ስለ ወገን፣ ስለ ነጻነት፣ ስለ ሃይማኖት ብለው ማንም ሳይልካቸው ለመሰለፍና መስዋዕትነት ለመክፈል ይዘጋጁ። ከዚያ በኋላ ግን እነዚህን ኃይሎች ካገኘን በኋላ ምን መስራት እንዳለባቸው ወታደራዊ ስልጠና፣ የመረጃ ስልጠና፣ ሌሎች ስልጠናዎች፣ operational ስራዎች እንዴት መሰራት እንዳለባቸው እየገለጽን እናበረታታቸዋለን፣ እናጠናክራቸዋለን። ወደኛም ድርጅት በሂደት እየመረመርንና እየፈተሽን እናስገባቸዋለን። ሁሉም የጠየቀንን ሁሉ ወደ ድርጅታችን አናስገባም። ድርጅታችን በህቡዕ የተቋቋመበትን ምክንያት አንድም ሰርጎ ገቦችን ለመከላከል፣ ሁለትም ደግሞ ስርዓት አልበኛ የሆነ አናርኪዝም በፖለቲካ ድርጅት ውስጥ እንዳይከሰት ለመጠበቅ ነው እና እነዚህ ስለሆኑ ይደራጁና በግልም ሆነ በተናጠል ያሰቡበትን፣ የደረሱበትን፣ ያደረጉትን ነገር ሪፖርት ያድርጉ። ከዚያ በኋላ እየተገናኘን ሁሉንም ድጋፎች እያደረግንላቸው ልንቀጥል እንችላለን። ግን አሁን በአገር ቤት አቶ ሀብታሙ አንተም እንደምትገነዘበው አሁን በአገር ቤት ስርዓቱ ድህነትን አብዝቷል። ድህነትን ያበዛበት ምክንያት አንደኛው ስርዓቱ ራሱ የልማት መርህ ስለሌለው ነው። ልማታዊ መንግስት ባለመሆኑ ነው። ሁለተኛው መንገድ ደግሞ የደህየን ህዝብ ስትይዝ የኢኮኖሚ ብቻ ሳይሆን የአስተሳሰብ ጥገኛ የሆነን ህዝብ ትፈጥራለህ። በዚህ ምክንያት ህብረተሰቡ ወላጆቹ የሚናገሩትን እንኳን ሳይደብቅ መረጃ ብሎ ለመንግስት ያቀርባል፣ ለትንሽ የኪስ ገንዘብ ወይም ለጉርሻ ብሎ። ይሄ ጥገኛ ከማድረግ አንጻር ነው። ስለዚህ በራሱ የማይተማመን ህብረተሰብ ተፈጥሮ ዛሬ አርበኛ ነኝ፣ እንደዚህ ትጥቅ ስላለኝ ሌላም ትጥቅ ተጨማሪ ስለምፈልግ ሎጂስቲክስ ለማሟላት ብዬ እያሉ በርካታ ገንዘብ እየበሉ የንግድ ተቋም አቋቁመው ዲያስፖራውን አራቁተው የሚኖሩ በርካቶች ናቸው። ከዚህ አንጻር እንዲህ ያለውን አስተሳሰብ ትቶ በንጽህና፣ በንጹህ አእምሮ፣ በንጹህ ልቦና የሚቀርበንን በሁሉም መንገድ ለማገዝ ዝግጁዎች ነን። ግን ትግል ትናንትና ሞገስ አስገዶምና አብርሃም ደቦጭ የጣሊያንን ጀነራል ነግራዚያኒንና ሌሎችን በቦምብ ያን ያህል ሁለቱና ሶስቱ አራቱ ወደ አምስት የሚሆኑ ልጆች ናቸው ተነጋግረው፣ አንደኛው ወንዲራድ ይመስለኛል ጎንደሬ ነው። ሞገስ አስገዶም እና አብርሃም ደቦጭ ደግሞ ሌሎቹ ወደ ኤርትራና ሌሎች አካባቢዎች ናቸው። እነዚህ ሰዎች ብቻ ተሰባስበው ከሌላው ምክርም ገንዘብም ሳይጠይቁ በግዢ ያገኙትን ቦምብ ጥለው ነው የጣሊያንን መንግስትና ጀነራል ከጥቅም ውጭ አድርገው በእውነት አበሾች ከአፍሪካ ሁሉ የተለዩ ጀግኖች ለመባል ያስቻላቸው። ስለዚህ ዛሬ ሁሉም የተመቻቸ ነው። ዛሬ ስናይፐር ታጥቋል እከሌ ለፎቶግራፍ በርካቶቹ ታጥቀውታል። አዎ ለፎቶግራፍ ግን ስናይፐር ማለት ጥቅሙ ተፈላጊ ነጥሎ ለመምታት የሚያስችል ትጥቅ ነው እንጂ ፎቶግራፍ ለመነሳት የተገዛ አልነበረም ጦር መሳሪያው። እና ይህንን በማድረግ ረገድ አስተዋጽኦ አድርጉ። በተረፈ ግን ዝግጁ ነን እኛ ለመርዳት እና በተናጠልና በቡድን የሚደረገው ትግል ይቀጥል። በእኔ በኩል ያለው ይሄ ነው። ወጣቱ ትልቅ ኃላፊነት አለበት። አዛውንቱ እድሜውን ጨርሷል። ቀጥሎ ያለው ነገር የአንተ ሀገር ናት። ሀገርህን ከለቀካት መውደቂያ የምታጣውም አንተ ነህ። የአሳ ነባሪ ቀለብ የምትሆነው አንተ ነህ። በረሃብ የምታልቀውም አንተ ነህ። የምትነቀለውም አንተ ነህ። ስለዚህ ሌላውን አትጠብቅ። በኃላፊነት ስሜት ታገል። ተረፈ ከጎናቸው ነን፣ እንታገላለን። የኛ የድርጅት አባላትም የሚገባውን ያህል ለማድረግ ቆርጦ የተዘጋጁበት እና በአጭር ጊዜ ውስጥ ደግሞ የተለየ አንድ የሆነ ነገር የምናሳይበት እና ውጤቱንም በገሃድ የምንገልጽበት ወቅት ላይ ደርሰናል እና በዚህ ላይ ነው ያለሁት። በተረፈ አመሰግናለሁ። በሀገር ውስጥ ያሉ የምጽአተ አማራ ዓለም አቀፍ ንቅናቄ አባላት በተጋ ሁኔታ አባላትን የበለጠ በመመልመል፣ እውነተኛ ሰዎችን በመለየት፣ አደራጅተውም ለተለየ ለመንግስታዊ ተጽዕኖ ተግባር እንዲያውሉ በዚህ አጋጣሚ ጥሪ እናቀርባለን።
ከልብ አመሰግናለሁ አቶ አያሌው። እንግዲህ የተለያየ አስተያየት ሰጥተዋል። ያው እኛ ሁልጊዜም እንደምንለው በሰላማዊ መንገድ በሰላማዊ ተቃውሞ አገዛዞችን መለወጥ እንደሚቻል በተደጋጋሚ የታየባቸውን ሁኔታዎች ለማንሳት እንወዳለን። እግረ መንገድ እንግዲህ ቀደም ሲል የደርግ ባለስልጣናትን ሲያነሱ የአሊ ሙሳ ጉዳይን፣ የሻለቃ አሊ ሙሳን ጉዳይ አንስተዋል። እንግዲህ እሳቸው በተለይ ከቀይ ሽብር ጀምሮ ያደረጓቸው የሰብአዊ መብት ጥሰቶች አሉ። በመጨረሻ ያው ኢህአዴግ ሲገባ ህወሓት በበላይነት አዲስ አበባ ከተማን ከመቆጣጠሩ በፊት ግንቦት 19 እንግዲህ ራሳቸውን ህይወታቸውን አጥፍተዋል። ያው የሚመጣ ተጠያቂነትን በማሰብ ይመስለናል። ይሄን እግረ መንገዱን ለማስታወስ ያህል ነው። አጋጣሚ እንግዲህ አዲስ አበባ ውስጥ ያው ኡጋንዳ ኤምባሲ አጠገብ ነበር ቤታቸው። ቀድሞ ወደ የካ ሚካኤል አካባቢ በቅርብ የምናውቀው ታሪክ ስለሆነ ምናልባት እግረ መንገድ ጠቀስ ማድረግ ይገባል። እንደ አቶ አያሌው መንገሻ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ።
ትክክል ነው።
መልካም ጊዜ ሁሉ።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ደህና ሁን።
አሜን። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።